ነገር
ወይ ጂጂ።
ተመልሶ እንዳይከፈት።
እሺ ትቻለሁ በቃ።
8500 ኤሮ በባንክ አካውንቴ ታውቃላችሁ። ላኩልኝ። አዋጣችሁም ቢሆን የፈለገ ነገርም ቢሆን ላኩልኝ። በቲክቶክ በኩል ላኩልኝ። 8500 ኤሮ በባንኬ።
እሺ።
Ergaan kun siifi.
እንዴ ሰው እስከሚወድቅ ነው እንደ የምትጠብቁት? ወድቄ ልልመና ካልጀመርኩ አልረዳም እንዴ? አብዬ thank you የኔ ቆንጆ። ምነው ግን ይሄ እንትና ወጣ፣ ጠና ግን ወጣ።
No, charger ጨርሶ እያስተካከለ።
ብር ሊያመጣ ሄዶ ነው።
አሀ፣ የኔ የጥርስ ጊዜ ሲሆን ነው ቻርጀር የሚጨርሰው።
ቁጭ ብዬ ስፈዝ እያበራ ነው።
ሰባተኛ ሰፈርሽ ፈልጊ።
እዮዳብ ካሳት በቃ ጂጂን ለስንት ዓመታት ተነጋገራችሁ? የሆንም ይመጣል።
እኔ በዮዳ ምንም የማምነው ነገር የለም።
እዚህ ላይ ያለው ብዙ ነገር አላየሽውም እንዴ?
ከዛ አንዱ ሽጦ ያሳክምሻል።
በነገራችን ላይ እንዲሁ ጂጂ አሁን አንድ ነገር እዮዳብን እንደዚሁ ስታዩ ግን እንዲሁ ስታዩ ማለት ነው አያሳዝንሽም? ምስኪን ነገር ነው።
እዮዳብ እኮ ጥሩ ነው።
የሆነ ጅልማ ነገር እኮ ነው። ጅልማ ስለሆነ
አይ ስሚ።
ማለት ልቡ ንጹህ ነገር ነው አይደል?
ደግሞ
ጅል ጅላንፎ ጅላጅል ያለው ሰው ዶክተር አብይ።
ጂጂ፣ ጥርስሽን ካሰራሁት አፍሽ እንዳይከፈት አድርጌ ነው የማሰራው።
አላልኩም።
እዮዳብ ለዘላለም ነው እንዴ?
አይ እኔ እኮ የሚገርመኝ እኮ አልናገራትም እኮ ይህችን ልጅ እኔ።
አይ ትወዳለች ዝም ብላ።
በጣም ትወደኛለች። እሱማ አንድ ቀን እኮ ተናግሬሽ አላውቅም። አንቺ እኮ ነሽ
እኔማ ምን ትናገራለህ? ኦሮሞን
ኢየሱስ ይወድሻል ነው የምልሽ ሁል ጊዜ ኢየሱስ ይወድሻል።
እዮዳብ
ጠና።
ታዲያ ይጠላኛል እንደ ኢየሱስ አንተን ወዶ ሊጠላኝ ይፈልጋል።
ለእሱ እኮ የምለው እኮ ኢየሱስ ወደ ጌታ ነኝ ነው የምልሽ ሁል ጊዜ።
ዳህላክ የሚል አስገባ። ዳህላክ።
That's it.
ዳህላክ እንኳን ባይሆን ዳህላክ ትምጣና ችግር ይታዳል። ዳህላክ።
አይ
ዳህላክ ሲባል ማንም ያስገባው?
ልከዋል እንዴ?
እኔ ልውረድ እና thank you ስላስገባኝ ዳላክን አስገባት። እኔ ልውረድላት
ምነው አክሊል የጥርስ ጉዳይ ሲነሳ የምትወርደው ነገር ምን ሆነሃል?
ችግር የለው። እኔ እኮ ልረዳት ነበር፣ ግን ትንሽ ብንጠብቀው እኮ ይበቅልልሻል ብዬ እኮ ነው።
አይ ግን ጂጂ የምርሽን ነው?
ፊራ እግዚአብሔርን 8500 ኤሮ እኔ ፍርድ ቤት በቀደም ዕለት ወረቀት ላከልኝ ኢንሹራንስ በቃ ተረታው።
ታረገ።
2 ዓመት የተከራከርኩ።
አንተ ነው ያልከው ማን ነው? ማን ላስወጣ? ታሪ።
እኔ ሰለቸኝ በዚህ ጥርስ እግዚአብሔርን ወደ 20,000 ኤሮ ነው የጨረስኩት ይህን ጥርስ ለማሰራት እዚህ ሀገር።
2015 የሰላም ጊዜ ብለናል እና
እንዴት ናችሁልኝ? ሰላም አመሻችሁ።
አይ ዳህላክ።
እንዴት ነሽ ዳህላክ?
ዳህላክ ሰላም ሰላም፣
እግዚአብሔር ይመስገን።
እንዴት ነሽ?
እዮዳቤት እንዴት ነህ?
እግዚአብሔር ይመስገን። ዳህላክዬ እንዴት ነሽ?
እግዚአብሔር ይመስገን። ስላስገባኝ ጠናዬ በጣም አመሰግናለሁ። አንድ ነገር መናገር ፈልጌ ነው የገባሁትኝ።
ችግር የለውም።
ፊራ ላይ ባደረጉት ነገር በጣም ነው የሚያሳዝነው። የረዳቸው ወዳጅ ሆኖ ጠላቴን ያዝልኝ ነው የሚባለው። ፊራ አሁን አይደለም ለሰው መርዳት የጀመረው፣ ከዚህ በፊትም ተናግሬያለሁ፣ ብዙ ሰዎችም ያውቁታል። የመጥፎ መጥፎ ስራ የሚሰራን ሰው ማዘጋት፣ በተለይ ደግሞ በጣም ብዙዎቹን እኔም አውቄያቸዋለሁ። ያሳዝናል። ከማትጠብቀው ሁልጊዜ እግዚአብሔርን ስትጠይቀው ወዳጅ መስሎ ጠላቴን ያዝልኝ ነው። የተለያየ ነገር ነው የሚሉት comment ላይ የሚጽፉት ብዙ በጣም የሚያስጠላ ነገር የሚያደርጉት ነገር ሁሉ የሚያስጠላ ነው። ፊራ የሚገባው አይደለም እና በጣም ነው ያዘንኩትኝ። በጣም እኔ social media ታውቃለህ ዮዳብ፣ እኔ social media ተጠቃሚ አይደለሁም። ለመጀመሪያ ቲክቶክ ነው።
ዳህላኬ ታስታውሻለሽ? ደውዬ እንደዚህ እንደዚህ እያሉኝ ነው። አንቺ ከእሱ ጋር በጣም ስለምትተዋወቂ ደውዬ እንደዚህ መረጃ እየላኩ ነው፣ ምን እያሉ ነው፣ ምን ነው ብዬ ዳህላክ ናት በደንብ ስለምታውቅ አሁን የምትናገረው
ውሸታቸውን ነው። ምንም ነገር እንዳታረግ የእኔ ወንድሜ ነው ብዬ በደንብ ነገርኩት እንጂ almost አንድ ወር 2 ወር አይደል? 2 ወር ይሆናል፣ አንድ ወር ይሆነዋል።
አንድ ወር
በጣም ብዙ ነገር እየላኩልኝ ነው፣ እባክህን አድርግ እያሉ በገንዘባቸው ገንዘብ እየሰጡ እንደዚህ እናድርግ፣ እንደዚህ አድርጉት፣ የደሃን እንባ ስለጠረገ ስንት ምስኪንን ስላነሳ እንደዚህ አይነትን ሰው ማበረታታት እንጂ ከማንም ገንዘብ ወስዶ አይደለም፣ የራሱን ነው። ልክ ከራሳቸው እንደተወሰደ አድርገው እያወሩ ብዙ ብዙ ነገር ነው የሚያወሩት። እና እኔ ለእናቴ ራሱ አልኳት እንዴት ያስጠላል ለካ social media ነው ያልኩት። በእውነት ለምን ገብቼም ስለማላቅ አሁን ነው እኔ ቲክቶክ ላይ ብዙ ሰዎች ጋር እንትን የምገባው እና በጣም የሚያሳፍር የሚያሳዝን ነገር ነው። ይሄ አንተን አይደለም።
ዮኒን አስገባው
ላክ በለው ሳይልክ በምን ላስገባው?
አላከም እንዴ? ብዙ ይናገራል።
የሰውን ልክ የማያውቅ ነው። የሰው ማንነቱን ጓደኛ ሲታማ ለእኔ ብለህ ስማ ይባላል። ነገ ሌሎቻችሁም ጋር ነው የሚመጣው። እንደዚህ አይነት መልካም የሚያደርግ ሰው ጋር ከመጣ ሌላ ጋር ጠና ጋር የማይመጣበት እኔ ጋር ዮዳብ ጋር ጂጂ ጋር ሁሉም ጋር የማይመጣበት መጥፎ ነገር የለም። ብዙ ከመናገር ማዳመጥ። በጣም ብዙ አስቀያሚ ሰዎች፣ ብዙ ያልገመትኳቸው ሰዎች ከእግዚአብሔር ነው እሱ የሚያገኘው። እግዚአብሔር ደግሞ የዘሩትን ነው የሚያጭዱት። ለሰው ክፋት ባደረክ ቁጥር ያንተ ነገርህ ነው እየተዘጋ የሚመጣው። መልካም ባደረክ ቁጥር ደግሞ ሰዎች ጉድጓድ ቢቆፍሩብህ እንኳን እነሱ በቆፈሩት ራሳቸው ናቸው የሚገቡበት። እና በጣም ነው የሚያሳዝነው። እኔ ምን ማለት እንዳለብኝ ራሱ አላውቅም።
ታክ ላይ እኔም እንኳን አዘጋጁ እኔም አልመጣም፣ ግን እርዷቸው እስቲ። ከዛ እኔ እንግዲህ ትቼላችሁ እወጣለሁ። እና እስቲ እንያቸው፣ ይርዷቸው።
መርዳት የሚችሉም አይደሉም። ወሬና መርዳት እኮ ልብ ይጠይቃል እኮ፣ መኖር ብቻ አይደለም። ይሄ ምቀኝነት በቃ ከስር የመጣ ቅናት፣ ለድሃ ስለተደረገ ከቀና አንተ ደህና ቦታ ላይ ሆነ አንዱ ፊራ በረዳው ከቀና ፊራን ማሰናከል የእሱን ነገሮች ለማበላሸት መሮጥ የራሳቸውን ነገር ነው ግን የሚያበላሹት። ያለንበትም ሀገር ለዚያ አያመቻችላቸውም ሲጀመርም። ከምንም በላይ ደግሞ እግዚአብሔር አለ። ፊራን የምናውቀው እናውቀዋለን። እኔ ነግሬሃለሁ ዮዳ ብዬ ወንድሜ ነው፣ በፍጹም እንዳታረገው ብዬው ነው ፊራዬ። ከአንድ ወር በፊት ለአንተም አላወራሁህም። በጣም ብዙ ነገር ነው የሚመጣልኝ ብሎ በካብን ስልክ ነበር የደወልከው፣ አወራሁት። በፍጹም እንዲህ ነው እንዲህ ነው እንዲህ ነው፣ ወንድሜ እኮ ነው፣ family ነው፣ እንደዚህ ነው፣ አውቀው ነው ሰዎች እንደሚያደርጉት እኮ እኔም ልጠይቅሽ አንቺን ብዬ ነው የደወልኩት አለኝ። እግዚአብሔር ምስክሬ፣ ይኸው አልቆየም፣ ብዙ ነገር አየን። በ comment እንኳን እኔ አሁን እሱ ጠፍቷላል የሆነ ቦታ ስገባ በ comment የሚጽፉ ኧረ እኔ ላሉ ባልታ አይደለም የገባሁት አቁም ያልኳቸው ሰዎች አሉ። የማያውቁሽ ግን አንቺን ይጠይቁሻል ብዙ ነገር እየጻፉ ማለት ነው። ከምታውቂያቸውም ከማታውቂያቸውም በጣም ብልግናና መጥፎ ስራን የሰሩት ግን ለአንተ በቆፈሩልህ እነሱ ናቸው የሚገቡት። እግዚአብሔር መልካም ነው። እንኳን መልካም ስራ እየሰራህ አይደለም ያዩታል። እስቲ ያድርጉ፣ እስቲ ይርዱ፣ እችን አቅም ብለው አንድ ላይ ተሰብስበው ያበላቸው ያጠጣቸውም ጭምር ነው ያሉበት። እንደዚህ ብዬ ስም መጠቀስ ስለማይፈልግ አልጠቅስም። እኔ ግን አውቃቸዋለሁ። እና ባጎረስኩ እጄ የተነከስኩኝ ይመጣል። ያንን ሰው ደግሞ ትላልቅ የማትገምታቸው ሰዎች ደግሞ ነው በገንዘብ አታለው ሌላ ነገር ለማድረግ የሮጡት።
እችን ስለሚችሉ እንግዲህ ቲክቶክ መዘጋት እሱ ቲክቶክ ሰውን ረዳበት እንጂ ምን ያገኝበታል?
እንደነሱ ሴት መፈልግበት መስሏቸው ሊሆን ይችላል።
ያ በነገራችን ላይ ይከፈታል መልሶ ለተወሰነ ጊዜ እስከሚጣራ
ይከፈታል።
እኔ አንድ ነገር ልንገራቸው። እኔ ሁለተኛ ሰውን አከልዬ ብዬ አልልም። አከልዬ እኔ አሁን ፊራ የአንተ ስም ጥሩ ነው፣ ፊራ ኮ ልበል እንደው ጠና ኮ ልበል እንጂ እናንተ አከልዬ ስል ትወደኛለች። አከልዬ ባልኩ ቁጥር ሁሉንም እወዳለሁ እንዴ ታፈቅረኛለች እንጂ ወይ አከሌ አደራችሁን ሰውን ስትጠሩ በስሙ ጥሩ ወይ ደግሞ በሆነ በሌላ እንትን ጥሩ እንጂ በጣም ችግር አለ። እንዲህ እኮ የምትለኝ እንዲህ ነው።
ታዝናናኛለች።
ትወደኛለች። እኔ ለራሴ መውደድና መጥላት አንድ ሆኖብኛል። ምኑን ሰውን ትወደዋለህ፣ ታከብረዋለህ። Of course በወንድምነት እንዴ እንዴት ነው ግን ሰውን ታፈቅረኛለች፣ እኔን እኮ ነው የምትወደኝ። ኧረ አይባልም ጎበዝ፣ አይባልም። እባካችሁ እንደው እባካችሁ ትልልቅ ሰዎች እግዚአብሔር። እኔ ደግሞ ምን እንደሚያሳዝነኝ ታውቃላችሁ? ትልቅ ሰው ሆኖ ብር ያለው ሰው እንደው በቃ ሲዘቅጥ አልወድም። ትናንሹ እንደፈለገ ይሁን በቃ ይሸክከኛል። ድንግጥ ነው የምለው፣ ውይ እላለሁ። በቃ እባካችሁ። ለነገሩ ልብ ብር በ20 ዓመት ልብ በ40 ዓመት ትል ነበር አያቴ እና ከብር ጋር ልብ ይኑራችሁ፣ ስለ እውነትን ክብር ይኑራችሁ። ቲክቶክም ቢሆን ተውት ለኛ ለድሃዎቹ። እናንተ ብቻ አንበሳ ይዛችሁ ነው የሚረዳ ነገር
አሁን ማን ነው ይሄ አረብ ሀገር ላይ ታስሮ የነበረው ልጅ? ያው በዘር መከፋፈላችን እንኳ መረዳዳት አልቻልንም። ልጁ የነገረኝ አገሩ የመጣው አገሩ እንፍራንዝ የምትባል አለኝ። ጎንደር አካባቢ እንፍራንዝ ከምትባል አካባቢ ነው የመጣሁት ነው ያለው። ይኸውላችሁ ወደ ጎንደር አካባቢ ምናልባት ሰው የሚያውቀው ከሆነ ያንን አካባቢ አዶ ነው እንፍራንዝ ትባላለች።
5 ኪሎ ሜትር ነው ያለ።
ቤተሰቦቼ እዛ ናቸው፣ ታስሬ ነው ያለሁት ብሎ ባለቤቱ ነች የነገረች። ከዛ አረቦቹን ሳናገር አዎ ታስሮ ነው ያለው፣ የታሰረበት እስር ቤት ወደ ጀበላሊ ነው አይደለም አጂማን የሚባል ቦታ ወሰዱት። አጂማን 4,000 ብር አለበት አሉ። እንደገና ደግሞ ሻርጃ እና ዱባይ ደግሞ የቼኮች ban የተደረጉ ቼኮች አሉብን ብሎ ሲነግረኝ፣ አሁን እንግዲህ ይሄ ልጅ ከየት አካባቢ ነው የመጣው? ጎንደር አካባቢ ነው፣ እንፍራንዝ የሚባል ነው ያለው። 25,000 ድራም እዳ ነው ያለበት። 4,000ው የ traffic fine በዛ አስረውታል። ይነግድ ነበረ ዱባይ ላይ ልጆች አሉት፣ አራት ልጆች ይነግድ ነበር። አላቆም በቲክታክ ነው ያገኘኝ። ባለቤቱ ናት የደወለችልኝ። ታስሯል። 6,000 ዶላር ማለት ነው። ላኩለት ስራ ለማስጀ ይኸውልህ ሚኪ አለ። ሚኪ ጋር ስናወራ ነበረ በስልክ። 6,000 ከላኩለት በኋላ ከወጣ በኋላ ደግሞ ልጁ የሚሰራው ነገር የለውም፣ ምንም ነገር የለውም። ምክንያቱም የነበረው ብር እንዳለ እዳ ነው የተከፈለለት። እንደገና 4,000 ዶላር ደግሞ ለመንቀሳቀሻ ይሆናል ብዬ ላኩለት። አንገናኝም ከዚህ ልጅ ሰዎች ሌሎች ሰዎች እንደሚያስቀምጡት በአካባቢ አንገናኝም። ቤተሰቦችን አያውቀውም፣ ቤተሰቦቹን አላውቀውም። በቃ ወገኔ ነህ አንተ እኮ ወገኔ ነህ ፍራኦል፣ አንተ በሰው በመሆን ብቻ ነው ሰው የምትረዳ። ሲወጣ ስቅስቅ ብሎ ነው ያለቀሰው። ስቅስቅ ብሎ ማለት ነው። ወንድ ልጅ እንደዚህ ሲያለቅስ አይቼ አላውቅም። ለሚኪ ነግሬዋለሁ። አይዞ በርታ ምናምን ብዬ ማለት ነው። ስለዚህ እኔ በነገራችን ላይ በዚህ አጋጣሚ በጣም በጣም ሳላመሰግናቸው ከማላልፋቸው ሰዎች ሁሌም በልቤ የሚኖሩ ስለ እኔም ደግሞ ሰው ሁሉ የተናገራቸው አንደኛ ዮኒ ማኛ በጣም ያከበርኩት ስለ እኔ የተሰደበ ነው ሁሉ እውነቴን ነው የምላቸው። አይ ፍራኦል ብሎ እኔን ዮኒ ጠይቆ ነው አዲስ አበባ ጠይቆ ነው ያወቀው። ጂጂ ክፋት የላትም።
ምናልባት ስትናገር ጠንቅቃና አስባ ስላልሆነ straight ስለምትናገር ሰው የአንደበቷን ነው የሚያየው። እኔ ሚኒሶታ የመጣች ጊዜ ከነጠና ጋር ሆነን እዛ አግኝቻት አውርቻት የልቧን ቅንነት ነው ያየሁት። እና በጣም ዳህላክ ጠና የሆነ ነገር እንኳ ብሆን አብሮኝ ይቆማሉ ብዬ የምናገራቸው በድፍረት ሁሌም ደግሞ በልቤ ውስጥ ያሉ በተለይ ዮኒ ማኛ እኔ ከአእምሮዬ በላይ ነው የሆነብኝ። እውነቴን ነው የምላችሁ፣ ከአእምሮዬ በላይ የሆነብኝ ሰው ምንድን ነው የተፈጠረው ብሎ እየተከታተለ ምንድን ነው የሆንከው፣ ምን ሆንክ፣ ምንድን ነው የሆንከው፣ እንደዚህ ነው ወይ እያለ በጣም ከልቤ forever የማረሳው ሰው እና ሁልጊዜም እንዳከበርኩት የምኖር ዮኒ ማኛ።
ይሄ ሙጀሊያም ጥሩ ሰው እኮ ነው። እኔን ራሱ ማንም ሳይደውልልኝ ቀጥታ እዛ ጥይት ሲደቀንብኝ የደወለልኝ እሱ ነው። እግዚአብሔር ምስክሬ ነው። በጣም ሌላ ልብ ነው ያለው እሱ።
እውነቴን ነው የምላችሁ፣ ሰው ስለተናገረ አይደለም። በጣም ልቡ ቅን የሆነ አብሯችሁ እስከ መጨረሻ የሚሄድ ሰው። እኔ እግዚአብሔር የተመሰገነ ምንም አለው ሲወራ ሰምቶ ግን ፍራኦል ጋር መደወል አለብኝ ብሎ ነው ሮጦ የመጣው። ምንድን ነው የሆንኩ? እመጣለሁ፣ ያለበት ድረስ እመጣለሁ ያለኝ ማለት ነው። No አያስፈልግም ዮኒ ነው ያልኩት። እውነቴን ነው የምላችሁ። 500,000 ሰው አይደል 500 ሚሊዮን follower ቢኖር ራሱ የሚያንሰው ሰው ነው። ያለፈውን ነገር አትርሱ፣ አታንሱ። ማለት ሰዎች ልጅ ያጠፋል፣ ይሳሳታል። እንዲሁ ማለት everyday ስለሚደውልኝ everyday everyday ብቻም ሳይሆን ችግር አለ እዚህ ጋር ሲባል እዛ ጋር ያሉትን ችግሮች ምንድነው ፍራኦል ይከፍልሃል እንደ እስኪሉ ድረስ ማለት ነው። አንድ ብር ሰጥቼው አላውቅም። ዮኒ ምንም ያጣው ነገር የለም። ይኸው እዚህ ውስጥ እኔ ማንም ለማንም ሳንቲም የሰጠሁት ሰው የለም። እንዲሁም ጠና ከልቤ ነው ማመሰግን። ትልቅ ሰው ነህ። የልብ ቅንነት አይወሰድ። የልብ ቅንነት አይወሰድ። ሰዎች የሚያመጡትን ነገር በማስተዋል ማንንም ሰው ከማንም ጋር እኔ እንኳ እንዲህ እንዲህ ነገር ይህ ሰው እንደዚህ እንደዚህ ችግር እየፈጠረ ነው ስልህ ችግር የለውም እኔም መክሬ ተቆጥቼ አስቆማለሁ ብለህ ነገሮችን በእርጋታና በማስተዋል የምታይ በጣም ጥሩ ጥሩ ልብ ያለ ሰው አመሰግናለሁ። ዳህላክ እሷ እኔ በቃ እህቴ ናት ብዬ ነው የስጋ እህቴ ብዬ ነው ያስቀመጥኳት። ምንም አንድም ቀን ያልተለወጠችብኝ፣ አንድም ቀን ምንም ያላለች፣ ዝም ብላ ነገሮችን ማስተዋል። ጂጂ እኔ እወዳታለሁ። Straight ናት፣ ፊት ለፊት ናት። እኔ ጂጂ የጂፕ ነው የምለው። ጂፕ ማለት በቃ ጂፕ ታውቃላችሁ፣ ክፍቱ ጂፕ አለ እንደፈለገ እንትን የሚል እንደዛ። ክፋት ኖሯት አይደለም። እውነቴን ነው የምላችሁ። ሁላችንም ክፉዎች አይደለን። ግን የስራ ሁኔታ ይሁን ምን እንደተፈጠረ በማናቅ ሁኔታ እንዲሁ እንባላለን እንጂ እንትን ኢዮዳብ ግርግር ነው ብዬ ነው እኔ ዝም ብዬ ሳየው ተንኮል የለበትም፣ ግን በቃ ግርግር ነው እና ክፋትም ኖሮበት አይደለም። እኔም ጋርም ከፈለገ ይቆጣኛል፣ ከፈለገ ቪዲዮ ሰራለሁ ይላል ሞቅ ሲለው፣ ግን ማልቀየመው ሰው ዘመኔን ሁሉ ማልቀየመው ሰው ቢኖር እሱ ብዬዋለሁ። ማለት የኖረበት የኑሮ ሁኔታ አሜሪካ መታችሁ ብታየው ሰዎች የሚኖሩት የሚውሉበት ቦታ የሚውሉት አብሮ የሚውሉት እሱ ወደ ነጮች ያደላ ነው። ነጮች አካባቢ ምናምን ነው ያደላው እና ጥሩ ነው። እንደዚህም አይነት ሰው ያስፈልገናል። እንደ ዮኒ ሰው ያስፈልገናል። እንደ ጂጂም ያስፈልገናል። እንደ እኔም ሰው ሁላችንም ተያይዘን ማደግና አገራችንን ማሳደግ ወገኖቻችንን መርዳት ሁላችንም እናስፈልጋለን። ሁላችንም አንድ አይነት ብንሆን ጥሩ አይደለም።
ግን እኔ እውነቴን ነው የምላችሁ፣ ምንም ያጠፋው ጥፋት የለም። ከሰው 5 ሳንቲም አልተቀበልኩም። ምናልባት ሰጥተናል ያሉ ሰዎች አራት ሰዎች 1,000 ብር፣ 2,000 ብር፣ 500 ብር ሰጥተው መልሼላቸዋለሁ። Cash App screenshot አለ፣ ልከው መልሼ የላኩበት ማለት ነው። ደፍረው የሚናገሩ ከሆነ፣ ደፍረው አይ ሰጥተናል የሚሉ ከሆነ። ሌላው ብዙ ጊዜ ያለው አንዳንድ ጊዜ አንድ ጊዜ ምን አደረጉ፣ አሜሪካ ውስጥ transaction ምናልባት እነ ዳህላክ እነ ዮኒ እዚህ አሜሪካ ያላችሁ ሰዎች ልትረዱኝ ትችላላችሁ። ከ10,000 ብር በላይ transaction account ላይ ከወጣ አንድ ID እና እንደገና ደግሞ tax return ይባላል። Tax return አምጣ ይባላል። ለምን? ምንድን ነው income ህ? እንደዚህ ለመርዳት ምንድን ነው income ህ? እኔ risk ሁሉ ወስጄ ነው form ሞልቼ charity ነው ማደርገው ስል charity company ድርጅት አለ ወይ፣ ሰዎችን የምትረዳበት ድርጅት አለ ወይ ተብዬ በብዙ ነገር አድርጌ ነው ማሳለፍ መረዳው ሰው። ስለዚህ አንዳንድ ጊዜ ዛሬ ተናግሬ በሳምንቱ ነው የሚገባው። እንደገና ደግሞ አንዳንዴ እነ ሚኪ 1 ሚሊዮን ብር ልኬ 1 ሚሊዮኑ ብር በ3 ቀን ውስጥ ያልቃል ወይ በ2 ቀን አከፋፍለው ጨርሰውታል። እከሌ እዚህ ጋር የተረዳ እዚህ ጋር እዚህ ጋር እዚህ ጋር ይላሉ እነሱ። ለሆነ ሰው ተልኮ አንገብጋቢ የሆነ ደግሞ ይገጥመናል። በእውነት ነው የምላችሁ።
ቆይ ጨርስ ብዬ ነው።
በጣም አንገብጋቢ የሆነ፣ ለምሳሌ ለዳህላክ መሄድ ያለበት ገንዘብ በጣም አጣዳፊ የሆነ ነገር ጠና ጋር ሊፈጠር ይችላል። ወደዛ transfer አድርግ ይባላል። እንደዛ ነው እንትን ማለት። ስለዚህ ማንም ሰጥቶኝና ማንም አግዞኝ ሳይሆን እግዚአብሔር ከሰጠኝ ነገር ላይ ካለኝ ላይ ነው እያካፈልኩ እና ሁልጊዜም ለእኔ ይሄ nothing normal ነው። ከዚህም የበላለጡ ነገሮች ስላሳለፍኩ ማለት ነው። ግን እንደ አንድ ሀገር ሕዝብ፣ እንደ ሰለጠነ ወይም እንደ ተማረ ማህበረሰብ፣ ኢንተርኔት መጠቀም የሚችል፣ ስልኩን መጠቀም እንደሚችል ሰው፣ አእምሮ እንደ ባለ አእምሮ እርስ በርስ ከመጠላለፍ ለወንድምህ ለእህት ሰንሰለት ከምንወረውር መንገድ ብንመራው፣ ብናሳየው፣ ብናግዘው፣ ብንደጋገፍ ነው። ሌላ ግን አስረግጬ በጣም ጥምድ አድርጎ የያዘኝ ሰው አለ። አሁንም እዚህ ውስጥ ገብቶ አይቼዋለሁ። ምናልባት የእሱን ስም mention ማድረግ ካለብኝ አድርጋለሁ። ኪንግ ናሆም የሚባል፣ ደግመዋለሁ። ኪንግ ናሆም፣ አሁንም ደግመዋለሁ። ኪንግ ናሆም፣ አሁንም ደግመዋለሁ። ኪንግ ናሆም፣ this is like the last word ነው። ከዚህ በኋላ ከአንተ ጋር ማወራው ምንም አይነት ወሬ አላወራም። የስድብ አይነት እንደፈለገ ይልክልኛል። እኔ ፍቅረኛ የለኝም። የፈለግከውን ሰው የመውደድ፣ የፈለግከውን ሰው የማፍቀር፣ የፈለግከውን ሰው የመጠየቅ መብት አለ። የለኝም። እኔ I don't have a girlfriend, I don't have a wife, I don't have a kids። ስለዚህ የፈለግከውን ሰው የመጠየቅ እኔ የለኝም። አሁንም አስረግጬ የምነግርህ የለኝም።
ምን ታውቀዋለህ?
ምናልባት pretend ይደረጋል። አይታችሁ ከሆነ ዮኒ እንደው ቢገባ ደስ ይለኝ ነበር። ዮኒ ቢገባ
ዮኒ ይግባ፣ እኔ ልውጣ። አንዴ እኔ thank you ብዬ
ሌላም ያለው account አለ። አሁን የጠራው ሰው ሌላም account አሁን እየተሳደበ የሚጽፍበት
Okay፣ ማን group እንደሆነ አወቅኩት። ሳንታው ራሱ አወቅኩት።
ዮኒ ልግባ እያለ ነው። እኔ አንዴ thank you ብያችሁ ልውጣ። ዮኒን አስገቡት።
እሺ።
ፊራ follow back አድርገኝ፣ ኢንስታግራም ላይም follower ነኝ። ሁላችሁንም በጣም ነው የማያችሁ። ዳህላክንም አንተም በምታደርጉት ነገር በቃ አንተ ከእግዚአብሔር ታገኘዋለህ። ስለ ሰው እንትን አትበል እና ብዙ ነገር follow መልስልኝ። በጣም ማለት ላመሰግንክ ነው የገባሁት። ምንም እንትን የምለው ነገር የለም፣ የምላችሁ ነገር የለም። ስለ ሰው አትይ። አንተ follow አድርጌሃለሁ እና ሁላችሁም ተጫወቱ። ዮኒን አስገቡትና ተጫወቱ። እኔ ብዙ የማወራው ነገር ስለሌለ just thank you ለማለት ነው የገባሁት።
ተባረክ።
Okay, thank you.
በቃ እሺ፣ ዮኒን አስገቡት።
Thank you የኔ ቆንጆ።
ምን ነው ፈራ መግባት?
ከጂጂ ጋር አንድ ላይ አይገቡም።
ልግባ እያለ ነበር አሁን።
አንድ ጊዜ ሀሳቤን ልጨርስ። ዮኒ ማናጀር።
ግባ ግባ። አይ ምንም ምን አንድ ቤት አትገቡ።
አይ እኔ ቆይ ቆይ አብሬ አልቀመጥም። እንትን አይደለም። አንዴ ልጨርስ ሀሳቤን እና እወርዳለሁ።
እኔ በቃ ተራ በተራ እዚህ ማደር አለብኝ እንዴ? ጂጂ ጠዋት ጨርሽ።
በቃ ፊራ በውስጥ በኩል አናግረኝ። ታውቀዋለህ ልጁን?
አይ ችግር የለውም። ጂጂ siifan bilbila በቃ deemati።
Okay, nagaatti, ቻው።
ጂጂ ሰላም ደሪ።
ዳላኬ ቻው ቻው።
እነዚህ ሰዎች ለምን እንዳደረጉ
No, አሁንም ልናገረው የምፈልገው ነገር ምንድን ነው? ሁላችሁም ምናልባት ብዙ ሰዎች አሉ። እኔ ከማንም ሰው ጋር ችግር የለብኝም። ሌላም ቦታ ተነጋግሬ ያለው ባለፈውም ምናልባት ከእሷ እንትን የለችበትም። አንድ እህታችን እንደዚሁ የሆነ ቦታ ላይ ብዙ ሰው የሆኔም ሲከራከርበት የነበረ በዛን ጊዜ አሞኝ ስለነበረ በስልክም አውርተናል፣ ተደዋውለን አውርተን ስህተት እንደነበረ ሁላችንም ይቅርታ ተባብለን ዘግተነዋል። የሆነ ሰዓት ላይ የሆነ ግርግር ነበረ። እኔ አመመኝ time ግርግር ነበረ። እሱም በሰላም የተፈታ ነገር ነው። ብቻ የሆነ እኔና አሁን ለምሳሌ እኔና ዮዳብ ተጣልተን ከሆነ ከእኔ ጋር የሆነ ሰው ትንሽ ስሜ ተነስቶ ከሆነ በጣም ነው mention የሚደረገው። ለምን እንደተፈለገ አልገባኝም። የእኔ ስም እኔ መንግስት አይደለሁ፣ ጠቅላይ ሚኒስትር አይደለሁ፣ የፖለቲካ ፓርቲ መሪ አይደለሁ፣ ወይ ደግሞ የብሔር መሪ አይደለሁም። እኔ ብሔር የለኝም። እውነቴን ነው የምላቸው። እንደው ሚኪ ሚኪ አንድ ነገር ልንገር፣
ለዚህ ነው ግራ የገባን። በበነገታው ነው የሆነው። በበነገታው ነው ይሄ ነገር የሆነው እና ምንድን ነው ያላቸው ችግር መጥተው ይናገሩ።
ስምንት ስምንት ላፕቶፕ ልኬ፣ እውነት ስምንት ላፕቶፕ ልኬ አንዱ ላፕቶፕ ይዞልኝ የሄደው ሰውዬ ፍራውል የኔ ላፕቶፕ ትንሽ capacity ዋ ትንሽ ስለሆነች አንዱን ቀይርልኝ አለኝ። ችግር የለውም ውሰደው አንዱን እና የአንተ እሱ ገዝቷል፣ እኔ የገዛዋት ትንሽ ሆነችብኝ እና ቀይርልኝ አለኝ። እሺ ቀይረው ችግር የለውም አለ። ይዞልን ስለሄደ ኮምፒውተሩ ተይዞ ቀረጥ ከፍዬ ነው ያስወጣሁት። በእውነት ነው የምላችሁ። ከዚህ የሄደው ኮምፒውተር ተይዞ፣ ካሜራ ተይዞ፣ ኮምፒውተር ተይዞ ለዛ ሁሉ ቀረጥ ከፍዬ ነው ያስወጣሁት። እና ምን አለኝ፣ የብሔር ጉዳይ አነሳ። በእውነት ነው የምላችሁ የተለያየ ቦታ ነው የሄደው ኮምፒውተሮቹ እና አጋጣሚ ሰውየው የቀየረው ኮምፒውተር ለአንደኛው ልጅ ደረሰ። እኛ የዚህ ብሔር ተወላጅ ስለሆን ነው እንደ ይሄ ኮምፒውተር የሚሰጠናል። አረ ወንድሜ እኔ የገዛሁት ኮምፒውተር ይኸውልህ receipt ኡ እንዲህ ነው፣ ኮምፒውተሩ ይሄ ነው፣ ክብራችንን አይመጥንም የሰጠን ኮምፒውተር። እንደዚህ ሁሉ እየረዳ ሁሉ እየሰደቡኝ ነው፣ ይቅርታ እየጠየቅኩ ነው የምረዳው። በእውነት ነው የምላችሁ፣ በእውነት ነው የምላችሁ፣ ይቅርታ እየጠየቅኩ ነው የምሰጣቸው። ማለት እኔ አይደለሁም፣ እኔ የገዛኋቸው እነዚህ ናቸው፣ ይኸውና receipt ኦቹ። ምናልባት ይሄ የሆነ ሰውዬ ይዞ የመጣው ሰው capacity ው ትልቅ screen ነው፣ ይሄኛው ትልልቅ screen ስለሆነ አነስ የምትል screen ያላት አለች እኔ የገዛኋት እና እሷን screen እኔ ልቀይረው please ምናምን ብሎ ለመ ተሸክሞ ነው የሄደው። ስለዚህ የብሩ ደግሞ ልዩነቱ የ500 ዶላር ልዩነት ነው። እኔ ቀረጡን ልክፈል እዚህ አለ የአንደኛውን ኮምፒውተር። እሺ አልኩ። ገንዘባቸው አልወጣበት፣ ኮምፒውተሩ ራሱ የሚጠቀሙት አይመስለኝም። ግን ሙልጭ አድርጎት ሰድቦኝ ነው የተለያየ። እና ሌላው ምናልባት አሁንም ፈልጌ አይደለም እኔ ሰው ስረዳ ወይ ደግሞ እዚህ ጋር ስመጣ ምንም አይነት አንበሳም ወይ gift ስሰጥ ሴቶቹን ፈልጌ ምናምን አይደለም። እኔን ጠይቆኛል ፍራኦል ብላ የመጣች ሴት ካለች በጣም ጥሩ። የለም፣ አይኖርም። 100% ከማንም ጋር ምንም አይነት relationship የለኝም። ስለዚህ ምናልባት እናንተ የፍራኦል ናት ብላችሁ ወዳችኋት የኔን ስም እያጠፋችሁ ከሆነ ተሳስታችኋል። Lawyer ፍለጋ የምትሮጡት ያገባሁት ሴት የለችም፣ በአካል ያገኘኋት ሴት የለችም። መልኳን ያየኋት ሴት የለችም። አብሬ ቁጭ ብዬ ሻይ ጠጣኋት ሴት የለችም። ስለዚህ ለራሳችሁ የፈለጋችሁትን የኔን ስም ሳታጠፉ እዛ ጋር ማድረግ የምትፈልጉትን ነገር ማድረግ ትችላላችሁ። የኔን ስም ሳታጠፉ ግን ትዝብት ውስጥ ነው የወደቃችሁት። ለዛ
ይቅርታ፣ በአካል ያገኘኋት ሴት የለችም ስትል ጂጂን አግኝታት የለ እንዴ? ፊራ ለምን እንደዚህ ትላለህ?
ከነጠና ጋር ነው ያገኘሁት።
እንዴት ናችሁ?
አሁን እኔ ዮኒ ባለፈው አንድ ጊዜ አሁን pretend የምናደርገው ነገር ነበር። አንድ ጨዋታ እንቀይር ተባብለን የነ መማር ምናምን ጨዋታ የነበረ ጊዜ ትዝ ይላል። እነ መማር ምናምን የሆነ ጨዋታ
እኔ አይደለ እንደ መማር ልጃት የመጣዋል።
አዎ፣ አሁን እሱ በጣም ትልቅ issue ነበር።
ቀላል
ትልቅ issue፣ እውነቴን ነው የምላችሁ። ማለት እኔ ዮኒ እንደዚሁ እንጫወት፣ መማርም ትምጣ ፊፊም ትምጣ ምናምን እዚህ ጋር እንጫወት፣ እዛ ጋር ሰው የሆነ ፖለቲካ ስለነበረ ለምን እኛ እዚህ ጋር ሌላ ጨዋታ አንቀይርም? በጣም issue ነበር እና ያንን ጨዋታ ለመቀየር እኛ እዚህ ጋር ሌላ ጨዋታ ፈጠር እና ሰው እየተሰባሰበ ወዲያው ሀሳቡ ተቀየረ። ዩቲዩብ ላይ መውጣት እነ ዳኒ ሮያልን አመጣ። እኔ ነገሮችን ለመቀየር ነው even ገንዘብ የምሰጠው። በቃ እዛ ጋር የሆነ ሰው እየተባላበታል። የሃይማኖት ጉዳይ፣ የምን ጉዳይ፣ የብሔር ጉዳይ እየተነሳ ሰው ይፋጃል። በቃ ቢያንስ በሰላም ሰው እንዲስቅ ሳቅ ጨዋታ ለማምጣት ነው ያንን ማደርገው። ግን ሌላ ነገር በጣም ሌላ በጣም አንገብጋቢ የሆነ ነገር ሆኖ እኔ አሁንም አስረግጬ የምነግረው ከእሷ ከማንም ጋር ምንም አይነት ግንኙነት የለኝም። ሁሉም ለእኔ እህቶቼ ናቸው። ሁሉም።
እኔ ስለማውቅ የሆነ ነገር ልበል።
በለሽ።
ከይቅርታ ጋር እኔ ምልህ መጀመሪያ ፊራ እንትን ላይ ሲመጣ ቲክቶክ ላይ ማለት ነው። ከዛ ምንድን ነው ያየሁት ሀገር ቤት እስቲ እና ዮኒ ቬጋስ የኔ ጓደኛ መሆኑን ያውቃል እና እሱን ጠይቀው ነው ያለኝ። ከኔ ጋር እንትን ከማለት በፊት፣ ከምናወራ በፊት፣ እኔ ከምነግርህ ዮኒ ቬጋስንም ሌሎችንም አዲስ አበባ የምታውቃቸውን ሰዎች ጠይቅ ምናምን ነገር አለኝ። እስቲ ምንድን ነው ብዬ እዛ ጠየቅኩኝ ማለት ነው ያለውን ነገር። እንግዲህ ቲክቶክ ላይ ሁላችንም እንግዲህ ላስ ላስ የተደራረግናለን፣ የተጫወትናለን፣ ትንሽ የተራገጥናለን፣ ሁሉ ነገር አለ። ግን አንዳንዴ ሰው ቆም ብሎ ማየት የማይችለው ምንድን ነው፣ ፊራ መጣ፣ የተቻለውን ይረዳል። ከዛ ውጪ ፖለቲካ ውስጥ የለ፣ ምን ውስጥ የለ፣ ምን ውስጥ የለ። ለመጣላት ሲፈለግም block ለማድረግም ሲፈለግ ban ለማድረግ ሲፈለግ እንኳን ምክንያት ያስፈልጋል አይደል እንዴ? ሃይማኖቴን ነክቶብኛል፣ ዘሬን ነክቶብኛል፣ የሆነ ነገር ነክቶብኛል ብለህ ማንኛውም ሰው ወጥቶ ማድረግ ይችላል። ገባ? ቢያንስ reason አለው ትላለህ። ይህን ነገር አድርጎብኛል ተብሎ reason ሲኖር ደስ ይለኛል። ማናችንም አሁን ዮኒ ማኛ እንዲህ አድርጎኛል፣ ከዚህ በፊት እንዲህ ብሏል ተብሎ ቢያዘጉኝ okay reason አላቸው።